Bollywood Talk እንጨዋወት። በዚህ ፕሮግራም አዝናኝና አስተማሪ የሆኑ የቦሊውድ መረጃዎችን አንዳንድ እያልን እንጨዋወታለን። Bollywood Talk እንጨዋወት። ሰላም ጤና ይስጥልኝ ቤተሰቦች፣ ይህ እንግዲህ Bollywood Talk ወይም እንጨዋወት የሚለው ፕሮግራም 20ኛ episode። ሰማንታ ራው ፕረቡ የተባለችው actress የቴልጉ የፊልም ኢንዱስትሪ ላይ ክስ አቀርባለች። ወይም ደግሞ ተለንጋና የሚባለው አካባቢ በ sexual harassment ይጠይቁልኝ ብላለች። የሰልማን አዲስ ሙዚቃን ተመልካቹ በጣም troll እያደረገው እያጣጣለው ነው ያለው። የ Indian 2 film maker ኦችም ሌላ አዲስ ችግር ፊት ለፊታቸው ተጋርጦባቸዋል። አሚር ካንም ላል ሲንግ ቸዳ በእኔ በመጥፎ ትወናዬ የወደቀ ፊልም ነው ብሏል። ከእነዚህ ሌላም እጅግ በጣም ብዙ የምንጨዋወትባቸው ርዕሶች አሉ። ለቻናሉ አዲስ የሆናችሁ subscribe አድርጉ። ምክንያቱም ከፊልም ኢንዱስትሪ ጋር በተያያዘ እጅግ በጣም አዝናኝና አስተማሪ የሆኑ ምርጥ ጨዋታዎችን የምናቀርብበት ፕሮግራም ነው። ሙሉ ቪዲዮ ማየት እንዳትረሱ፣ like አድርጉ፣ comment አድርጉ፣ እንዲሁም ለጓደኞቻችሁ share አድርጉ። ወደ ፕሮግራሙ እንግባ። ሰማንታ ራውት ፕረቡ የተባለችው actress ለቴልጉ government ባቀረበችው ደብዳቤ እንደተናገረችው በቴልጉ ፊልም ኢንዱስትሪ ውስጥም ያለውን sexual harassment ለሕዝብ ይፋ ይውጣ ብላለች። ከትንሽ ቀን ቀደም ብሎ በመለያለም ፊልም ኢንዱስትሪ ውስጥ ያለ sexual harassment ወይም በሴቶች ላይ የሚደርሰውን በደል ይፋ አድርገው ነበረ። ያን ነገር በተሰማ ሰዓት ላይ ተመልካቹ በአጠቃላይ በጣም የደነገጠበት ጉዳይ ነበር። በጉዳዩ ላይም ኮሚቴ ተቋቁሞ ከ15 እስከ 20 የሚደርሱ ሰዎች ብቻ የመለያለም ፊልም ኢንዱስትሪን run እንደሚያደርጉ ወይ እንደሚያሯሩጡ ደርሰንበታል ያሉ ሲሆን ከነዛ መሀልም በጣም ብዙ ፕሮዲውሰርና ዳይሬክተሮች ተከሳሽ ሆነዋል። ሰማንታ ራውት ፕረቡም ይህን ስራቸው በጣም ያደነቀች ሲሆን በ2019ም በቴልጉ ፊልም ኢንዱስትሪ ውስጥ የሴቶች ቅሬታ ሰሚ ኮሚቴ ስለነበረ እነሱ የሰበሰቡት document ይፋ ይውጣ ለህዝቡ፣ ምክንያቱም እኛ እንወቅ ምን ምን እየተሰራ እንዳለ ሁሉም ሰው ማወቅ አለበት ብላለች። እርግጠኛ ነኝ ኮሚቴው ይህን ነገር በሚያጣራ ሰዓት ላይ ከቴልጉ ሲኒማም ልክ እንደዛ ትልልቅ ፕሮዲውሰርና ዳይሬክተሮች ይፋ መውጣታቸው የማይቀር ነው። እስከ ዛሬ ድረስ በዚህ ጉዳይ የተጨማለቀው ቦሊውድ ነው ብለው በጣም ሲያወሩ የነበሩት እንግዲህ የመለያለምም የቴልጉም ፊልም ኢንዱስትሪ ተከታዮችም አድናቂዎችም ወይም እዛ ውስጥ ያሉ ሰዎች ጠቅላላ አሁን የእነሱም እጅ የነጻ እንዳልሆነ በደንብ እያሳዩን ያሉ። በቅርቡም ከታሚል ኢንዱስትሪም አንድ ሴት ተዋናይ፣ የድሮ ሴት ተዋናይ ወጥታ ተናግራለች። በጣም በሴቶች ላይ ይጫወታሉ ወይም ብዙ ግፍ ይሰራብናል፣ ስለዚህ sexual harassment ም እዚህ አለ ብላ በይፋ ተናግራ ነበር። ጨምራ እንዳለችውም እንዲያውም ሴቶቹ በጣም ጫና ስለሚደርስባቸው እንደዚህ በይፋ ወጥተው አይናገሩም። በጣም ብዙዎቹ ደግሞ በእፍረት ራሳቸውን ስለሚያጠፉ ጉዳዩ ተደብቆ ተደፍኖ የቀረ ነው። ስለዚህ አሁን ይፋ መውጣት አለበት ብላለች እሷም። ስለዚህ እንግዲህ አሁን በቀጣይ ከመለያለም ፊልም ኢንዱስትሪ በኋላ ወደ ቴልጉ ወደ ታሚልም እየሄደ ነው ያለው። ስለዚህ የማን የማን ይፋ ይወጣል፣ የማን የማን ጉድስ ይሰማል የሚለውን አብረን የምናየው ነው። አሚር ካን እንዳለው ከሆነ ላል ሲንግ ቸዳ ላይ እኔ በጣም የሚያስጠላ ትወና ስላሳየው ፊልሙ የከሰረው ወይም flop የሆነው በዛ ምክንያት ነው ብሎ አምኗል። አሚር ካን በቅርቡ ሪያ ቸክረበርቲን አግኝቷት ነበረ እና እሷም ፖድካስት እየሰራች በነበረ ሰዓት ላይ አብሯት እንግዳ ሆኖ ቀርቦ ነበር። በዚህ ፖድካስትም የፊልም ኢንዱስትሪውን ስለመተው፣ ስለ ላል ሲንግ ቸዳ እንዲሁም ስለ Thugs of Hindostan በጣም ብዙ ነገር አውርቷል። ስለ Thugs of Hindostan እንደተናገረው ከሆነ ከመጀመሪያ ፊልሙ ያን ያህል አልተመቸኝም ነበር ብሏል። ግን የፊልሙ ፕሮዲውሰርና ዳይሬክተሮች በጣም ወደውት ስለነበረ እነሱ ደስ ብሎናል ስላሉ እኔም ቀጥዬ ሰርቸዋለሁ ብሏል።
Actually नहीं, ठग्स जब बनी थी तो मुझे भी ठीक नहीं लगी थी। मैंने आदि और विक्टर से काफी बात की थी, लेकिन उनको अच्छी लगी थी।
ስለ ላል ሲንግ ቸዳን በተጠየቀ ሰዓት ላይ original ፊልሙ ያው Forrest Gump የተሰኘው ፊልም ላይ ቶም ሃንክስ በጣም ምርጥ አድርጎ ነበር የሰራው። ላል ሲንግ ቸዳ ግን የኔ ትወና በጣም መጥፎ ስለሆነ በቃ ከስሯል፣ ይሄንን አምናለሁ ብሏል።
जो मेरा परफॉर्मेंस था ना लाल सिंह का, वो मैंने थोड़ा पिच ऊपर किया, लेकिन ओरिजिनल बहुत कामयाब थी।
ይህ የተናገርኩት ነገር ትክክል ነው። ለዛውም እኔ በጣም ብዙ ነገርም ተምሬበታለሁ። ከዛ ቀጥሎ የተናገረው ነገር እንዲያውም የበለጠ ደስ ይላል። ፊልም ኢንዱስትሪን እተዋለሁ ብዬ ለኪረን ራው በነገርኳት ሰዓት ላይ ኪረን ያለችኝ እኛን ትተህ እየሄድክ ነው ነበር ያለችኝ። የኔ መልስ የነበረው እንኳን ፊልም እተዋለሁ ግን ከእናንተ ጋር እኖራለሁ ብያታለሁ። ማለትም ሀሳቡን ቀይሮ የፊልም ኢንዱስትሪን መተው ትቶ ኪረን ራውን ትቷት ነበር ማለት ነው። ላል ሲንግ ቸዳ flop የሆነ ጊዜ እንዳለው ከሆነ እኔ ፊልም እተዋለሁ ብሎ ነበረ። ግን ወዲያው የተሰማው ዜና ከኪረን ራው ጋር መፋታቱ ነበር። በእርግጥ የግል ጉዳዩ ነው። ይህንንም ደግሞ አስተካክላለሁ ብሎ ከሆነ በጣም አሪፍ ውሳኔ። ግን ትልቁ ነገር ጥፋቱን አምኖ ላል ሲንግ ቸዳ በእኔ ምክንያት ነው ኪሳራ ውስጥ የገባው ወይም flop የሆነው ብሎ ማለቱ በጣም ተወዶለታል። ምክንያቱም ብዙ ትልልቅ አክተሮች ጥፋታቸውን አያምኑም ወይም ፊልም ኪሳራ ውስጥ ሲገባ ሲወድቅ በእኔ ምክንያት ነው ብለው ማመን የተለመደ አይደለም፣ እንግዳ ነገር ነው። አሚር ካን ያው እንደሚታወቀው ትሁትና ታማኝ ሰው ነው። ስለዚህ በታማኝነት ተናግሯል። ምን ትላላችሁ እናንተ? ይህን ነገር ትስማሙበታላችሁ? በእርግጥ ንግግሩን በጣም ወድጄለታለሁ። ታዋቂው ዳይሬክተር ኦም ራውት አንድ ቪዲዮ በጣም viral ሆኖ እየተወራ እየዞረ ነው ያለው እና እዛ ላይ ሲናገር እንደሚሰማው ከሆነ ሰልማን ካንና ፕረባስ ፊልማቸው flop ቢሆንም ለነሱ ለውጥ የለውም ብሎ ተናግረዋል። Social media ላይ ብዙዎቹ comment እያደረጉ ያሉት ምናልባት ረስተህ ከሆነ እንጂ የአክሼ ኩማርን ስምም መጥራት ነበረብህ፣ ምክንያቱም እንደሚታየው አክሼ ኩማርም ፊልሙ flop ቢሆንበትም ለሱ ለውጥ የለውም ብለው ብዙዎች comment እያደረጉ ነው ያሉት። ከዛ በተጨማሪም ሌሎቹ ደግሞ እያሉ ያሉት ፊልሙ flop ቢሆንበት ለውጥ የሌለው actor ቢባልና በአንደኛ ደረጃ ቢጠራ አክሼ ኩማር ነው ከድሮም እስካሁን እያሉ አስተያየት እየሰጡ ነው ያሉት። ምን ትላላችሁ እናንተ? በእርግጥ የኦም ራውት ይሄ ቪዲዮ በጣም የቆየ ነው። አዲ ፑሩሽ የሚለው ፊልም ከመውጣቱ በፊት ነው። ያው እንደሚታወቀው ኦም ራውት የአዲ ፑሩሽ ዳይሬክተር ነበር። የፕረባስ ፊልም እንግዲህ ከልኪንም ደግሞ በአሚታብ በቸን ምርጥ ትወና የተነሳ ነው super hit የሆነው እያሉ አስተያየት የሚሰጡ ሰዎች አሉ። በቀጣይ እንግዲህ ራጃ ሳብና ሰላር ሲወጡ ፕረባስ በራሱ ብቃት መሆኑን በደንብ ያረጋግጥበታል ተብሎ ይጠበቃል። ሰልማን ካን በእርግጥ ቀደም ያሉ ፊልሞቹ ጥሩ ባይባሉም ታይገር 3 ግን አሪፍ ሆኖ ነው ያለፈው። በቀጣይም ቢሆን የሚሰራው ሲከንደር ፊልም በጣም ተስፋ የተደረገበት ወይ ሁላችንም የምንጠብቀው ፊልም፣ ምክንያቱም ኤአር ሙሩጋዶስ direct ያደርገዋል ስለተባለ። ጆሊ LLB 3 የሚለው ፊልም እንግዲህ ልክ እንደ በሬ ሚያን ቾቴ ሚያን በጣም እየተጠበቀ ያለ ፊልም ነው። አርሻድ ዋርሲና አክሼ ኩማር ምን አይነት ፊልም ይዘው ይመጣሉ፣ እንዴት ይሆናል የሚለው ደግሞ አብረን የምናየው ነው። ግን እስካሁን ድረስ ባለ መረጃ ጆሊ LLB 3 እና ራጃ ሳብ የተሰኙት የፕረባስ ፊልሞች ሁለቱ clash ያደርጋሉ። ስለዚህ እንግዲህ ፊልሞቹ በሚወጡ ሰዓት ላይ የሂንዲ box office ላይ የትኛው ፊልም ያሸንፋል ወይም የበለጠ ገቢ ያስገባል የሚለው የሚታይ ነገር ነው። ግን በአሁኑ ሰዓት ላይ ፕረባስ አድናቂዎቹ በጣም ብዙ ስለሆኑ ራጃ ሳብ የተሰኘው ፊልም opening day ኡ በጣም ትልቅ ይሆናል ወይም ከፍተኛ ገቢ ያስገባል ተብሎ የሚጠበቅ ነው። የኔም ግምት ወደዚያ ያደላል። ግን ዋና ወሳኙ opening day ሳይሆን lifetime ኡን ሲጨርስ ማን የበለጠ ይሰበስባል የሚለው ነው። ስለዚህ ከሁለቱ ማን ትላላችሁ እናንተ? Indian 2 የተሰኘው ፊልም ከፊልሙ ኪሳራ በተጨማሪ ሌላ አዲስ ችግር ገጥሞታል። የወጡ መረጃዎች እንደሚያሳዩት ከሆነ Multiplex Association of India የተባለ ድርጅት ሊከሰው ነው ተብሏል። የክሱ ምክንያትም ደግሞ ያው በህንድኛ የወጡ ወይም ደግሞ የህንድ ፊልሞች ላይ ያለው ከ8 ሳምንት በኋላ ወይም ከ2 ወር በኋላ ለ OTT መልቀቅ ይችላሉ እንጂ ከዛ በፊት አይችሉም የሚል ኮንትራት አላቸው። በእርግጥ በ South ቋንቋ የተሰሩት ፊልሞች ቀድሞ መለቀቃቸው ወይም ደግሞ የ South ፊልሞች ቀድሞ ነው የሚወጡት፣ ግን በህንድኛ ስለሰሩት ያንን ከ8 ሳምንት ቀድሞ መልቀቅ አይችሉም። ይሄ ኮንትራታቸው ነው። Indian 2 ደግሞ ገና በ2 ሳምንቱ ነበር ከ box office ላይ ወረደው። ስለዚህ ቶሎ ለምን በትኩሱ ኔትፍሊክስ ላይ እንደሸጥነው ለምን አንለቀውም ብለው ለቀውት ነበረ። በጣም ከመጣደፋቸው የተነሳም በአራተኛው ሳምንት በህንድኛውንም ለቀውት ነበረ። ማለት ቀድሞ ሌላውን የ South ቋንቋ ነበር የለቀቁት። ከ4 ሳምንት በኋላ ደግሞ ህንድኛውንም ለቀውት ነበር። ስለዚህ አሁን Multiplex Association of India የተሰኘው ድርጅት ሊከሳቸው ነው፣ filmmaker ኦቹን ማለት ነው። ምናልባት ብዙዎቹ አስተያየት እየሰጡ ያሉት ደግሞ ያው association ኑ እየከሰሰ ያለው Indian 2 ከ box office ላይ ቶሎ መውረዱ እነሱንም አክስሯቸዋል። ስለዚህ አዋቷቸውና ተወዳጅ ሆኖ ቢሆን ኖሮ ባይከሱ ነበረ። ግን አሁን እየከሰሱ ያሉት እነሱንም ለመበቀል ነው እያሉ ነው። በቀጣይ እንግዲህ በምን ይወጡታል የሚለውን፣ ይከሳሉ አይከሱም ወይስ ይስማማሉ የሚለውን አብረን ምናየው ይሆናል። ግን ከባድ ነው። የካንግና ራናውት ቀጣይ ፊልም Emergency የተሰኘው ፊልም September 6 ለእይታ ይበቃል ተብሎ ነበር። ግን አሁን እየተወራ እንዳለው ከሆነ September 6ም ሊወጣ አይችልም። ምክንያቱም ከ censor board ሰርተፍኬት ካላገኘ አንድ ፊልም ለእይታ መብቃት አይችልም። ይህም ነገር ሊታወቅ የቻለ ያው ትላንትና ካንግና ራናውት አንድ ትዊት አድርጋ ነበረ። እዛ ላይ እንዳለችው የእኛ ፊልም እንኳን clear ሆኖ ነበረ ወይም አልፎ ነበረ፣ ግን ሰርተፍኬቱ አልተሰጠንም። ያም ትልቁ ምክንያት ደግሞ censor board ላይ ያሉ ኃላፊዎች እንገላቸዋለን የሚል ዛቻ ደርሷቸዋል ብላለች። ይህ Emergency የተሰኘው ፊልም ያው የቀደም በፊት የህንድ ጠቅላይ ሚኒስትር የነበረችው ኢንዲራ ጋንዲ በእሷ ታሪክ ላይ የሚያጠነጥን ፊልም ነው። ስለዚህ በፊልሙ ላይ ካንግና ራናወት ኢንዲራ ጋንዲ ሆና ነው የምትተውነው። ያ ኢንዲራ ጋንዲ እንግዲህ ህይወቷ የጠፋው በተለያየ ተቃውሞ ነው። ስለዚህ የሲክ ማህበረሰቦች ደግሞ ለዚህ ጉዳይ በጣም ተወቃሽ ናቸው። ምናልባት እንግዲህ ፊልሙን እየተቃወሙ ያሉት እነሱ ስለሆኑ አሁንም ዛቻ የፈጸሙት እነሱ ናቸው የሚል ግምት አለው ፖሊስ። እንግዲህ ይሄ ትክክለኛ ነገር ይሁን ወይም የፊልሙን hype ከፍ ለማድረግ ይሁን ገና ፖሊስ እያጣራ ነው ያለው። ጉዳዩ መጨረሻውም እንደሚሆን አብረን የምናየው ነው።
In fact हमें हमारी फिल्म क्लियर हो गई थी, लेकिन उसकी सर्टिफिकेशन रोक ली गई है क्योंकि बहुत ज़्यादा धमकियां आ रही हैं जान से मार देने की और सेंसर वालों को बहुत ज़्यादा धमकियां आ रही हैं। तो हम पे ये प्रेशर है कि मिसेस गांधी के असैसिनेशन ना दिखाएं, भिंडरांवाला को ना दिखाएं, पंजाब रायट्स ना दिखाएं।
የዛሬ ወር አካባቢ አንድ መረጃ ወጥቶ ነበረ። እሱም ሲዳርት ማልሆትራ አንድ ፊልም ፈርመዋል ተብሎ ነበረ። እሱም ርዕሱ ሚቲ ይባላል። ፊልሙንም produce የሚያደርገው ሙራድ ኬትዋኒ የተባለው ግለሰብ ሲሆን direct የሚያደርገው ደግሞ በልቪንደር ሲንግ ጀንጅዋ የተባለው ዳይሬክተር direct ያደርገዋል የተባለ ፊልም ነበር። ፊልሙ pre production ኑ ስለጨረሰ ኡተርከንድ የተባለው አካባቢ በትንሽ ቀን ውስጥ ቀረጻ ይጀምራል ተብሎ ነበር። ግን አሁን በወጣ መረጃ እንደሚያሳየው ከሆነ ሲዳርት ማልሆትራ ከሚቲ ፊልም ተቀንሷል ተብሏል። መረጃው ጨምሮ እንደሚያሳየው ታሪኩ ላይ የነበረ ነገር ሲዳርት ማልሆትራ ስላልተስማማው ከዳይሬክተሩ ጋር በፈጠረው ጭቅጭቅ ማለት አለመግባባት ተቀንሷል ተብሏል። ስለዚህ እንግዲህ አሁን ሙሉ ለሙሉ ፊልሙ አይሰራም፣ ተዘግቷል ማለት ነው። ዮዳ የተሰኘው ፊልም flop ሆነበት። ሚቲ የተሰኘው ፊልም ደግሞ ቀረ፣ ተዘጋ ተባለ። ስለዚህ በቀጣይ ሲዳርት ማልሆትራ ምን አይነት ፊልም ይሰራል የሚለው አብረን የምናየው ይሆናል። You Are Mine በሚል ርዕስ ሰልማን ካን አንድ ሙዚቃ ለቆ ነበረ። ሙዚቃውንም የዘፈነው ሰልማን ካን ራሱና የእህቱ ልጅ አያን አብረው የዘፈኑት ሙዚቃ ነው። የሰልማን ግጥም እንኳን አሪፍ ይመስላል፣ ግን አያን የዘፈነው ግጥም እንዲሁም ደግሞ ራፕ ለማድረግ የሞከረበት ነገር ትንሽ አሰልቺ ነው እየተባለ ነው። በዚች ምክንያት ይህንን እንግዲህ ሙዚቃውን በጣም እየተቀባበሉት፣ እያጣጣሉት፣ እየሰደቡት ነው ያሉት። አንድ user ማ ጭራሽ social media ላይ የጻፈው በዱበቲ የተባለው ሙዚቃ ይሻል ነበር ከዚህኛው እስከ ማለት ደረሰ። ፊልሚ ቻናል በሚል ስም ደግሞ አንድ user እንደጻፈው ከሆነ ባድሻ የሚባል ራፐር በጣም አሰልችቶን ነበር፣ አንተ ደግሞ ሌላ ባድሻ ፈጠርክብን አለው። አያን አግኒሆትሪ ብሎታል። በእርግጥ comment ኡ ትክክል ነው። አያን ልክ እንደ ባድሻ ነው act እያደረገ የነበረው። ምናልባት ሙሉን ሰልማን ራሱ የዘፈነ ቢጨርሰው ኖሮ ይህን ያህል ስድቡ ራሱ በቀነሰ ነበር ወይ ደግሞ ባልተሰደበ ነበር። ግን በአያን የተነሳ ሙዚቃው አብሮ እየተሰደበ ስላለ የሰልማን diehard fan ኦችም ራሱ ተጨንቀዋል። ለምን እሱን አስገባ በሚል ማለት ነው። እናንተስ You Are Mine የሚለውን ሙዚቃ ሰምታችሁታል? ከሰማችሁት ያላችሁን አስተያየት comment ላይ ጻፉልኝ እስቲ። ካልሰማችሁት ደግሞ አሁን ገብታችሁ ስሙ።
የህንድ actor ኦች ብዙ ጊዜ ድሮና ዘንድሮ ፎቶቸው ሲታይ በጣም ያስቃል። ምክንያቱም ወጣት እያሉ ስፖርት ሳይሰሩ ዝም ብለው ወደ ትወናው ዓለም ብቻ ተቀላቅለው ፊልም ሰርተው ስኬታማ ሆነው ነበር። ግን እድሜያቸው ሲገፋ በማይታመን ሁኔታ ሰውነታቸው physical ኣቸው ያድጋል። ያው እንደ ጊዜው ለማድረግ ነው። እዚህ ጋር እንግዲህ እንደምታዩት ቦቢ ዲዮል በ24 ዓመቱና በ54 ዓመቱ ያለው ለውጥ በጣም የሚያስቅ ነው አይደል? በዛኛው እንዲያውም በ24 ዓመቱ ነበር physical ሊኖረው የሚገባው፣ ግን በ54 ዓመቱ ነው በደንብ physical እንዲኖረው ያደረገው። ያው ድሮ ትወና ብቻ ነበር። አሁን ያለ physical ትወና ዋጋ የሌለበት ጊዜ ላይ ነን ማለት ነው። ይህ እንግዲህ አሁን በጣም በተደጋጋሚ social media ላይ እየሰማን ያለነው ነገር ነው። ማለት አሚር ካን ከሎኬሽ ከነግራጅ ጋር ፊልም ለመስራት አስቧል እየተባለ ነው። ለዛም ደግሞ በቅድሚያ ኩሊ ላይ cameo role ይገባል ተብሏል። እንግዲህ ሎኬሽ ከነግራጅና አሚር ካን አንድ ላይ አሪፍ ፊልም ይዘው ከመጡ በጣም ቆንጆ ነው የሚሆነው። ምክንያቱም እስካሁን ድረስ ያው ሻሩክም ሰርቷል ከ South director ጋር፣ ሰልማንም ሊሰራ እየተዘጋጀ ነው ያለው። አሚር ነበር ጸጥ ያለው፣ አሁን ሊሰራ ነው እየተባለ ነው። ያው አንድ social media buzz ነው፣ ግን ትክክለኛ ይሁን ባላቅም social media ላይ ግን በጣም እየተወራ ነው። እርግጠኛ ነኝ ይሄ ተንብድ የተሰኘ ፊልም በጣም ተወዳጅ ሆኗል። እናንተ አይታችሁታል? ግን እርግጠኛ ነኝ በጣም ብዙዎቻችሁ አላያችሁም። ጭራሽ መውጣቱንም ያወቃችሁ አይመስለኝም። ግን በጣም የሚገርም ፊልም ነው። ካላያችሁት recommend አደርጋችኋለሁ። በጣም ቆንጆ ፊልም ነው እና እዚህ ጋር ምን እንደሚለው ማለት ህፃን ልጅ ሆኖ የተወነው ልጅ ራሱ የሆነች የተረገመች አንድ አያት ሆኗ የምትሰራ ሴት አለች። ስለዚህ እሷንም ራሱ ነበር ነው የሚለው መረጃው። በጣም የሚደንቅ ነው። ማለት ህፃኑ ልጅም ሆኖ እንደገና አያቱንም ሆኖ ሁለቱንም role ተውኗል። በዛ ላይ ፊልሙ በአሁኑ ሰዓት ላይ በእርግጥ በሰዓቱ box office ላይ የተሳካለት ፊልም አልነበረም። ግን ካለፈ በኋላ እጅግ በጣም cult classic ተብሎ እየተደነቀ ያለ ፊልም ነው። አሁን በቅርቡም በድጋሚ ለሲኒማ re-release ያደርጉታል እየተባለ እየተወራ ነው ያለው። ምናልባት በዚህ ወር ወይ ደግሞ በቀጣይ ወር በሲኒማ በድጋሚ ሊታይ ይችላል ተብሏል። ብቻ አሪፍ ነው ፊልሙ፣ ገቢ ቢኖረው በጣም ቆንጆ። አቢሼክ በነርጂ ያው በስትሪ 2 የተነሳ አሁን በጣም trend ላይ ነው ያለው እና በአንድ interview እንደተናገረው ከሆነ ከስትሪ 2 በኋላ በመሪ ተዋናይነት እንድሰራ እየተጠየቅኩ ነው ያለሁትኝ እና ይሄ ነገር አልገባኝም፣ ቅድሚያ ለምን አልተጠየቅኩም እያለ ነው። ይህም የሚገርም። ከንግና ራናወትና ረንቢር ካፑር በጣም ሁልጊዜ ይጦላለባሉ። እንዲያውም ከሱ ይልቅ እሷ መቼም አትለቀውም፣ ሁልጊዜ ይዛ እንደተነዛነዘች ነው። እዚህ ጋር በአንድ ንግግር እንዳለችው ከሆነ alpha male መሆን ከፈለክ ራምን ሁን፣ ለምን ራቨንን ትሆናለህ ብላለች። ማለት ጥሩ ሰው ሆነ alpha male መሆን ትችላለህ፣ ለምን መጥፎ ሰው ሴጣንን ትሆናለህ አይነት ነገር ነው በእነሱ ራምና ራቨን የሚለው። ስለዚህ እንግዲህ የሁለቱ ነገር በጣም የሚገርም ነው። ብቻ እስቲ ቆይ በቀጣይ የቦሊውድ ፍቅር ላይ የነበራቸውን የፍቅር ግንኙነት እንዳቀርብላችሁ የምትፈልጉ ከሆነ እስቲ comment ላይ ጠይቁኝ፣ አቀርባለሁ። ብዙ ተመልካች ካለው የሁለቱ የፍቅር ግንኙነት ምን እንደሚያናክሳቸው ታሪካቸውን ማወቅ አለብን። ስለዚህ መለስ ብለን ወደኋላ ለማየት እንሞክራለን። ተመና ባቲያ እዚህ ጋር አሁን የመልኳን difference አሳይቶ ከታች ምን ይላል? ዜሮና 120 crore ማለት ችስታ ያለችና ሀብታም ሆና ማለት ነው ያለው ለውጥ ምን ያህል ገንዘብ መልክ ላይ ምን ያህል ለውጥ እንዳለው በደንብ ያሳያል። በእርግጥ አዎ የተለያዩ ሜካፖችን ማንኛውም ነገር ለማድረግ ግዴታ ሰው ገንዘብ ያስፈልገዋል። እንደገና ደግሞ ወደ ትወና ዓለም ሲገባ ያለ ሜካፕ እኮ ማናቸውም ብዙም አያምሩማ። ቪኪ ኮሻል እንግዲህ በ2024 ዓመተ ምህረት ያው clash አድርጎ ነበር ከአኒማል ፊልም ጋር፣ ሳም ባህዱር በተሰኘው ፊልም ማለት ነው። አሁን ደግሞ በቀጣይ ቻቫ የሚል ፊልም ይዞ እየመጣ ነው ያለው። ስለዚህ ያ ፊልሙ ደግሞ ምናልባት ከፑሽፓ 2 ጋር clash ሊያደርግ ነው። ስለዚህ clash ን የማይፈራ actor ነው እያሉት ነው። እንግዲህ ከፑሽፓ ጋር ከተጋጨ እንኳን እኔ እንጃ፣ ከአኒማል ጋርም ተጋጭቶ ጎድቶታል እንጂ አልጠቀመውም ማለት clash መሆኑ። ፊልሙ ምንም ያህል content ኡ ቢወደድም ሳም ባህዱር ግን አኒማል በልጦታል ወይም ውጦታል። ናግ አሽዊን የካልኪ ዳይሬክተር እንዳለ ከሆነ አሚታብ በቸን የፕረባስ በጣም አድናቂ ነው ብሏል። ማለት ትልቅ አድናቂ ነው ብሏል። የሚሆንም አለበት፣ ምክንያቱም የሚደነቅ actor ነው፣ ጎበዝ ነው። በተለይ ደግሞ አብረው ሲሰሩ የበለጠ መደናነቁ ግዴታ የተለመደ ነው፣ አስፈላጊ። አቢሼክ በነርጂም ያው ስለ ስትሪ 2 የተለያየ ንግግር በሚያደርግበት ሰዓት ላይ ጨምሮ የተናገረው ምንድን ነው? ሽራዳ ካፑር ያለምንም makeup normal ፎቶዋን ኢንስታግራም ላይ share እንደምታደርግ በግልጽ ተናግሯል እና ይሄ confidence ዋ በጣም አድንቅላታለሁ ብሏል። በእርግጥ ከአንድ actress ትንሽ ይከብዳል። ያለምንም ዝግጅት እንግዲህ እንደተነሳች ቀጥታ ኢንስታግራሟን ከፍታ ፎቶዋንም ሆነ ቪዲዮዋን ስታሳይ ሜካፕ አትጠቀምም እያሉ ነው። አሪፍ ነው። በእርግጥ ቆንጆ ናት አደለ? ሽራዳ ካፑር ታምራለች። በቅርቡ ሰልማንም እንግዲህ ሲናገር እንዳለው ከሆነ እኔ መጀመሪያ ላይ እኔ ዳይሬክተር ወይ writer ነበር መሆን የፈለግኩት፣ ግን በአጋጣሚ ወደ actor ነት ልገባ ችያለሁ። እሱም መልኬ ስለሚያምር ለትወና ተመርጫለሁ ብሏል። ነውም በሰዓቱ በጣም አሪፍ ነበር። አሁን ደግሞ የበለጠ በጣም ያማረበትና አሪፍ የሆነበት ጊዜ ነው ያለው። ማለት ለትወና ለፊልሙ የበለጠ ከበፊቱ እንዲያውም አሁን የሚፈለግበት ሰዓት ነው። መሃራጃ የሚለውን ፊልም ካያችሁ መቼስ አንጀታችሁ እንደሚርስ እርግጠኛ ነኝ። ምክንያቱም አስገድዶ ደፋሪዎችን ወይም ደግሞ እነዚህ rapist ኦችን በትክክል መበቀል ማለት ምን እንደሆነ ቪጄ ሰትፑቲ መሃራጃ ፊልም ላይ በቀሉን በአግባቡ አሳይቷል። ስለዚህ በተለያየ ነገር ደማችን የሚያፈሉትን እንደዚህ ማድረግ እንደሆነ በደንብ አሳይቷል። እርግጠኛ ነኝ ያው አሁን በቅርቡም ራሱ የሄቨንን ስንሰማ ይሄ ፊልም ትዝ ብሎን ይሆናል አይተን ከነበረ ማለት ነው። ማለት እንደዛ አይነት feeling እኔ ተሰምቶኛል። ልክ ይሄንን በምሰማ ሰዓት ላይ መለስ ብዬ መሃራጃ ላይ የነበረውን በቀል በደንብ ነው ያስታወስኩት። ቢቻል እንደዚህ ማድረግ ነበር ብዬ ሁሉ feel አድርጌያለሁ፣ አስቤያለሁ። እርግጠኛ ነኝ በአሁን ሰዓት ላይ nepo kids የሚለው ስም ከነዚህ ከሁለቱ actor ኦች ጋር አብሮ የሚጠራ አይመስለኝም። ያው ረንቢር ካፑርም የትወና ብቃቱን በደንብ አሳይቶ አሳምኗል። ሽራዳ ካፑርም አሁን በደንብ አሳይታለች። ስለዚህ ሁለቱ ካፑሮች እንግዲህ nepotism ወይም ደግሞ nepo kids ከሚለው የሚጸዱበት ሰዓት ነው። ምክንያቱም ብቃታቸውን በደንብ ስላሳዩ በችሎታቸው ነው፣ በቤተሰባቸው አይደለም ሊባልላቸው ግድ ይላል ማለት ነው። በነገራችን ላይ ኪል ፊልምን የሰራው ራገቭ ጀያ 11 11 የሚል ፊልም ሰርተዋልና በእርግጥ የሲኒማ አይደለም፣ ግን በሁለቱም ፊልሞቹ በደንብ ያሳየው ያው ከብዙዎቹ star kid ኦች የተሻለ አቅም እንዳለው በደንብ አሳይቷል። በእርግጥ ትክክል ነው፣ በደንብ ይችላል። ኪል ላይም አሳይቷል። 11 11 የሚለው በጣም የተወደደለትና ቆንጆ ፊልም ነው። አሪፍ ትወናውን አሳይቶናል። ያው ከ star kid ጋር የሚባለው እንግዲህ chance ማግኘትና አለማግኘት ላይ ያለውን ለውጥ በደንብ ለማሳየት ነው። በእርግጥ ከዚህ በኋላ በብቃቱ በደንብ ስላሳመነ አሁን ለትልልቅ ፊልሞች የሚፈለግበት ሰዓት ነው ብዬ አስባለሁ። ምን ትላላችሁ? ሁለቱንም ፊልም አያችሁለት? እኔ በጣም ወድጄለታለሁ ሁለቱንም። በ2001 ዓመተ ምህረት ለእይታ በቅቶ የነበረው ሬህና ሀይ ቴሬ ዲል ሜ ወይም እኛ ሮተም ብለን የምንጠራው ፊልም በአሁን ሰዓት ላይ August 30 ዛሬ ማለት ነው re-release ሊደረግ ነው ወይም በድጋሚ ለእይታ ሊበቃ ነው በሲኒማ። ይሄ በጣም ደስ የሚል ነገር ነው። እንደዚህ ቆየት ያሉ አሪፍ classic movie ዎችን በድጋሚ ወደ ሲኒማ የሚያመጡት ነገር አሁን ላለ ተመልካች በጣም አሪፍ ነው። ምክንያቱም መለስ ብሎ እኛ ድሮ ያየናቸውን ፊልሞች እነሱም ዛሬ ላይ ሲያዩት ደስ ይላል። ሬህና ሀይ ቴሬ ዲል ሜ እርግጠኛ ነኝ ሁላችሁም አይታችሁታል፣ ወዳችሁታል። አር ማሃዴቨንም ሆነ ዲያ ሚርዛ፣ ሰይፍ አሊ ካን በጣም ምርጥ አድርገው ነበር የተወኑት። እንደገና ሙዚቃው በአጠቃላይ በጣም ያምር ነበረ። ኮሜዲው፣ romance ኡ፣ ሁሉ ነገሩ ብቻ የወደድኩት ፊልም። ምናልባትም እኛም አሁን በድጋሚ በቅርቡ በሲኒማ ልናየው እንችላለን። እስቲ አስብበታለሁ። ከተገኘ አንድ ላይ ሰብሰብ ብለን በፍቅር እናየዋለን፣ እንደግመዋለን። ምን ትላላችሁ? ታዩታላችሁ? ፍላጎት አላችሁ? ሶኒ ዴኦል ገደር 2 ስኬታማ ከሆነለት በኋላ ያው ወደኋላ የነበሩ ቆየት ያሉ ፊልሞቹ እንደገና እየተንቀሳቀሱ ነው። ከዛ መሀልም ቦርደር 2 ይሰራል የተባለው የዛኔ ነበር። ያው አሁን ከቆየ በኋላም ቢሆን ሁሉን ስራውን ጨርሰው እንደሚሰሩት ተናግረዋል። እንዲያውም announcement ቪዲዮ ሁሉ ለቀዋል እና በዛ ላይ የገለጹት ምንድን ነው፣ እዚህኛው ክፍል ሁለቱ ላይ የሱኒል ሼቲ ልጅ ሆኖ ቨሩን ደወን ይገባል ተብሏል። እና በእርግጥ ይሄ buzz ነው፣ official አይደለም። ያው ወደፊት ሄደው እንሰማዋለን። ግን አሁን ላይ ምናልባት ፊልሙ ላይ አሪፍ ነው ትላላችሁ ቨሩን መግባቱ? እኔ እንጃ፣ እኔ አልተመቸኝም። የሱኒል ሼቲ ልጅ አድርገው ከሚያስገቡት እንደምንም ሱኒል ሼቲ ራሱ አብሮ ቢገባ በጣም ደስ ይለኝ ነበር። ምክንያቱም ፊልሙ ላይ በጣም አሪፍ ትወና አሳይቶናል ሱኒል። እንደገና አሁንም በድጋሚ በሲኒማ ለማየት ወይም በፊልም ለማየት ሱኒልን ሁላችንም ስለምናፍቀው በዚህ ገጠመኝ ቢቀላቀልና አብሮ ቢገባ ምርጥ ነበረ፣ ግን አልሆነም። ያው ልጁን አድርገው ቨሩን ደወንን ሊያስገቡ ነው የተባለ ነው። የመጨረሻ ውሳኔውን ወይም ደግሞ ማን ማን እንደሚሰሩ የ cast ኦቹ list በሚወጣ ሰዓት ላይ የዛኔ እናረጋግጣለን። ራጅኩማር ራውም እንግዲህ በቅርቡ ያው አኒማል ፊልምን ካደነቁ ተዋናዮች መሀል አንዱ ሊሆን ችሏል። በቅርቡ በሰጠው አንድ statement እንዳለው ከሆነ እኔ አኒማል ፊልምን አይቼ በጣም ተዝናንቻለሁ። በተለይ ደግሞ የረንቢር የትወና ብቃቱ እጅግ በጣም አዝናንቶኛል፣ በጣም ተደስቼበታለሁ ብሏል። እንደዚህ አይነት አስተያየት ከሰጡ ጥቂት actor ኦች መሀል አንዱ መሆን ችሏል ማለት ነው ራጅኩማር ራው። በጣም የሚገርመው ነገር ስትሪ ክፍል አንዱ ላይ የመጀመሪያ ምርጫ የነበረው ቪኪ ኮሸል ነበረ። ከዛ በኋላ ነው ጉዳዩ ወደ ራጅኩማር የሄደው። ስለዚህ አሁን ክፍል ሁለቱ ስኬታማ ሲሆን ከሱ ጋር የተያዘ በጣም ብዙ መረጃዎች ይወጣሉ ማለት ነው። ምክንያቱም መጀመሪያ አልተጠበቀም ነበረ፣ ግን ክፍል አንዱ ባልተጠበቀ ሁኔታ በጣም ተወዳጅ ሆኖ ነበር። ክፍል ሁለቱ ይህን ያህልም አልተጠበቀም እርግጠኛ ነኝ፣ ግን በጣም ሰቃይ ፊልም መሆን ችሏል። ይሄ በጣም ደስ የሚል ነው። በተለይ ለራጅኩማር ራውም ሆነ ለሽራዳ ካፑር ስትሪ 2 በጣም ወሳኝ ፊልም ነው። ስኬታማ መሆኑ በጣም ደስ ይላል። በነገራችን ላይ አቢሼክ በነርጂ እንደዚህ መሪ ተዋናይ ሆኖ ስለማናየው እንጂ በጣም ጎበዝ actor ነው እና ሁለገብ ትወና ማለት እንደዚህ ነው ብሎ ነው እዚህ ጋር ያወጣው። በጣም ትክክል ነው። በማንኛውም cast ላይ fit ያደርጋል ወይም በትክክል ጥልቅ ብሎ ይገባል። ለትወና የተሰጠ ሰው ነው። በጣም አቅም አለው። ብቻ ግን ወደፊት መምጣት አለመቻሉ ትንሽ underrated ነው። አሁን እዚህ ጋር ሰባቱም ፊልሞች ላይ አቢሼክ በነርጂ ሰባት የተለያዩ character ኦችን በጣም በብቃት የተጫወተበት ሁኔታ ነው የሚያሳየው። እጅግ በጣምም ይችላል በደንብ። ይህ እንግዲህ በጣም ብዙዎቻችሁ የምትወዱትና በተደጋጋሚ አቅርብልን የምትሉኝ ቦሊውድ ቶክ የተሰኘው ወይም እንጨዋወት የተሰኘው ፕሮግራም ነው። በቀጣይ ደግሞ ልክ እንደዚህ ደስ የሚሉና አዝናኝ የሆኑ መረጃዎችና ፕሮግራሞችን ይዤላችሁ እመጣለሁኝ። ያላችሁን ሀሳብ አስተያየት comment ላይ ጻፉልኝ። ቪዲዮ like አድርጉ፣ ለጓደኞቻችሁ share አድርጉ። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በቀጣይ በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye። ቦሊውድ ቶክ እንጨዋወት። በዚህ ፕሮግራም አዝናኝና አስተማሪ የሆኑ የቦሊውድ መረጃዎችን አንዳንድ እያልን እንጨዋወታለን። ቦሊውድ ቶክ እንጨዋወት።